አሚኮ ስራ ፈጠራና ፈጣሪ ወጣቶች እንዲበረታቱ ማድረግ የሚያስችለው ደረጃ ላይ ደርሷል ሲሉ ኢንጂነር ቢጃይ ናይከር ተናገሩ። ሚዲያው ኢንተርፕረነርሺፕንና ቴክኖሎጂ ላይ ሰፋ ያለ ጊዜ እንደሚሰጥ አምናለሁ ብለዋል ኢንጂነር ቢጃይ። ድለሳ መንግስቴ ተጨማሪ አለው።
አማራ ሚዲያ ኮርፖሬሽን አራተኛውን ዘመናዊ ስቱዲዮ በአዲስ አበባ በይፋ ሲያስመርቅ በርካታ ታዋቂ ግለሰቦች ተገኝተው ሚዲያው የደረሰበትን ደረጃ አድንቀዋል። ከእነዚህም መካከል አንዱ የሆነው ታዋቂው ስራ ፈጣሪና የበርካታ ወጣቶችን የፈጠራ ሀሳብ በገንዘብ እየደገፈ የሚገኘው ኢንጂነር ቢጃይ ናይከር አሚኮን በቅርበት የምከታተለው ሚዲያ ነው ይላል።
ታሪካዊ አመጣጡንም በደንብ አይቻለሁ። በትንሽዬ የዎክማን የምትመስል እንትን የጀመረ የሬዲዮ አሁን አድጎ አድጎ በተለያዩ ከተሞች ላይ ሬዲዮ፣ በተለያዩ ከተሞች ላይ ቲቪ፣ አሁን ደግሞ መጨረሻው ላይ እዚህ አዲስ አበባ አድማሱን በማስፋቱ በጣም ደስ ይለኛል እና የምከታተለውና ይበል የሚያስብል ነው። ይደግ።
ወጣቶችን ወደ ስራና የተለያዩ ንግድ ተግባሮች ማሰማራት የሚያስችሉ አነሳሽ ሀሳቦች የሚስተናገዱበትና ወጣት ኃይል ያለበት ሚዲያ መሆኑን ኢንጂነር ቢጃይ ናይከር መስክሯል።
ስራ ፈጠራ ራሱን የቻለ ሚዲያ ይፈልጋል። ሚዲያው እንደ ድሮ አይነት interactive አይነት ሳይሆን interactive የሆነ ሚዲያ ያስፈልጋል። ያው ፌስቡክንም ቲክቶክንም የተለያዩ ስታያች አንድ ሰው ራሱን ያስቀምጣል፣ ይሸጣል። ከዛ እዛ ላይ interact አድርጎ እንደዚህ እንደዚህ access to finance፣ network መስራት፣ የንግዱን ኔትወርክ መስራት፣ ገበያውን መስራት የመሳሰሉ ነገሮችን ይጠቀምበታል። አሚኮ most probably ከዚህ በኋላ ያሉትን እንትኖቹን አቋሞቹን ሳያቸው ወደዚህ የሚራመድ ይመስለኛል። ምክንያቱም ብዙ ወጣቶች አሉ በክልሉ ላይ፣ በኢትዮጵያ ውስጥ በጣም ብዙ ወጣቶች አሉ። Idea ይዞ አምጥቶ እዚያ አካባቢ እያወዳደረ ራሱን ሰው እየሸጠ partnership፣ access to finance የመሳሰሉትን ነገሮች የሚያሳልጥበት ሚዲያ ነው ብዬ አምናለሁ።
በርካታ ወጣቶች በዚህ እድል ተጠቃሚ ይሆናሉ የሚል እምነት እንዳለው የገለጸው ኢንጂነር ቢጃይ አሚኮ እስካሁን አካታች ሆኖ ነው የመጣው፣ ወደፊትም ልዩ ትኩረት ሰጥቶ መቀጠል ይኖርበታል ብሏል።
ከዚህ በኋላም አካታች inclusive ሆኖ እንደሚቀጥል፣ transparent ሆኖ እንደሚቀጥል አምናለሁ። በስራው ዘርፍ ጫን ያለ፣ ምክንያቱም pillar ኦቻችንን ስናያቸው ፖለቲካ፣ የ social እንትን፣ የኢኮኖሚ እንትን፣ entrepreneurship እና ቴክኖሎጂ አለ። Entrepreneurship እና ቴክኖሎጂ ላይ ሰፋ ያለ ጊዜ እንደሚሰጥ አምናለሁ።
አሚኮ አዲስ አበባ በሙሉ HD ስቱዲዮ ወደ ስራ የገባበት ይፋዊ ምረቃ ተከናውኗል።